ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ያልተነገሩ መራር ታሪኮች በሚል ርዕስ ጽሑፍ ተከታታይ ፕሮግራሞችን እያቀረብን መሆናችን ይታወሳል። ባለፈው ክፍል 18ን አቅርበንላችኋል። እሱ ላይ የሰጣችሁን ሀሳብ አስተያየት ተመልክተናል። ለዛሬ ደግሞ ክፍል 19ን ይዘንላችሁ ቀርበናል። በዚህኛውም ቪዲዮ ስር የሚሰማችሁን ሀሳብ አስተያየቶቻችሁን ከስር በ comment መጻፍ እንዳትረሱ፣ እንዲሁም ለወዳጅ ወዳጆቻችሁ ይህን ቪዲዮ ማጋራት፣ share ማድረግንም እንዳትረሱ። አዳዲሶች ከሆናችሁ subscribe በማድረግ እንዲሁም የደወል ምልክትን በመጫን አዳዲስ ቪዲዮዎች እንዲደርሷችሁ እንድታደርጉ ይሁን እላለሁ። በጥሞና ስለምታዳምጡን፣ መርጣችሁ ስለምትሰሙን ከልብ እናመሰግናለን። ወደ ክፍል 19 ይሻገራለሁ። ክፍል 19፣ ግርግር በአስመራ፣ አህደር አህመዲን። ጊዜው የውጥረት ጊዜ ነበር። በ1974 እና በ1975 ከአስመራ በሩቅ ርቀት ላይ ይካሄድ የነበረው ውጊያ እየጠበበ መጥቶ ከተማዋ በውጊያና በውጊያ ወሬ ተጨናንቃለች። ለነጻነት በሚታገሉ ኃይሎች መካከል እስከ ውጊያ የሚዘልቅ ግጭት አይሏል። ሕዝቡ በአንጻሩ የኤርትራ የነጻነት ታጋዮች የእርስ በርስ ሹክቻቸውን አቁመው የጋራ ግንባር ይፈጥሩ ዘንድ አጥብቆ እየጠየቀ ነበር። የጋራ ግንባር ይፈጠር ዘንድ ጥረት የሚደረግበት ጊዜ ነበር። ደርግ በበኩሉ በአንድ በኩል ከውስጥ የተነሱበትን ተቀናቃኞች ጨፍልቆ ስልጣኑን ለማቆየት ሲታገል፣ በሌላ በኩል የኤርትራ አማጽያንን ከበባና ማጥቃት ለመከላከል ኃይሉን በማሰባሰብ ላይ ነበር። ሁኔታው ወዴት እንደሚያመራ ለመተንበይ አስቸጋሪ የሆነበት ጊዜ ነበር። ኤርትራ የነበረው ሁለተኛ ክፍለ ጦር ከአስመራ ውጭ ብቻ ሳይሆን በአስመራ ውስጥ ጭምር የፋዳይን ጥቃቶች አይሎበት ሞራሉ የላሸቀበት ጊዜ ነበር። ጀነራል አማን ሚካኤል ተገድሎ በጀነራል ተፈሪ በንቲ መተካቱ በራሱ ትኩሳቱን አክብዶታል። በዚህ የውጥረት ጊዜ የኤርትራን ጉዳይ በማሸበር ጸጥ ለማሰኘት አቅዶ ተንቀሳቀሰ። እናም በ1974 መጨረሻ አስመራ አሰቃቂ የደርግ የግፍ ድርጊቶችን ማየት ጀመረች። ከዕለታት አንድ ምሽት ፋዳይን በባቢሎን ስኩዌር በነበረ ባር ጎንደርና መርካቶ በነበረ ባር ኢንተርናሽናል ላይ በተመሳሳይ ሰዓት ፈንጂ ጥለው ብዙ መኮንኖችን ገደሉ። በምላሹ አፋኝ እየተባለ የሚታወቀው መንግስታዊ የአፈና ቡድን በአንድ የመዝናኛ ማዕከል ላይ ተኩስ ከፍቶ ብዙ ወጣቶችን ገደለ። ከነዚህ ሁለት ክስተቶች በኋላ ግድያ እየበዛ ሄደ። በፒያኖ ሽቦ አንቆ መግደል አንዱ ዘዴ የነበረ ሲሆን ይህ የግድያ ስልት ወጣቶች ላይ ሽብር መፍጠር የቻለ ነበር። ደርግ አስመራን የከበቡ ታጋዮችን ገፍቶ ለማራቅ ዘመቻ ቋራ በሚል ስያሜ እንቅስቃሴ በጀመረበት ጊዜ የፋዲያን ጥቃት ስለተፈጸመ ወታደሮቹ ከካምፕ ወጥተው የአስመራ ነዋሪ ላይ ጥቃት በመሰንዘር ብዙ ሰው ገደሉ። አዳይ መዓዛ ባለቤታቸው በወታደሮች ከተገደለ በኋላ አምስት ልጆቻቸውን የሚያሳድጉት ሽሩባ እየሰሩ በሚያገኙት ገቢ ነበር። ቤታቸው ውስጥ ከነ ልጆቻቸው ተገድለው ተገኙ። አዳይ ለተንካኤል እንዲሁ ዝባን ሰንቃይ ከመኖሪያ ቤታቸው ክፍል ከተባለ ወንድማቸው ጋር በሳንጃ ተወግተው ሞተው ተገኙ። ልጆች ቤት ውስጥ ነበሩና አልጋ ስር ገብተው ተደበቁ። ወታደሮቹ አልጋው ላይ እሳት ለኩሰው ሄዱ። ልጆቹ ግን ጊዜ አግኝተው ማምለጥ ቻሉ። የአቦይ ተስፋዬ ቤተሰብ መራር ፈተና ከገጠማቸው መካከል ናቸው። ወታደሮቹ ሲመጡባቸው እናት ሁለት ልጆቿን አልጋ ስር ደበቀች። ጽጌረዳና ኢዲአዲያም የ9ና የ6 ዓመት ልጆች ነበሩ። ወታደሮቹ ጎትተው አውጥተው በጥይት ገደሏቸው። በእሩምታ ተኩስ ተገድለው በየመንገዱ የወደቁትን መዘጋጃ ቤትና ቀይ መስቀል እየለቀመ ወደ ሆስፒታል ያደርሳል። አንድ ሰው ሲጠፋ ታስሯል ብሎ ከማሰብ እንደተገደለ ማመኑ ስለሚቀል ቤተሰብ ቀድሞ ወደ ሆስፒታል መሄድ ይቀነዋል። ችግሩ ሬሳ መፈለግ ነበር። ሕፃን፣ አዋቂ፣ ሴት፣ ወንድ ሳይል ሬሳ ሁሉ እንደ ማገዶ በአንድ ላይ ስለሚጣል ቤተሰብ የራሱን ሬሳ ለማግኘት ሌላውን ለማገላበጥ ይገደዳል። በልብስ ለመለየትም በጣም አስቸጋሪ ነበር። አብዛኛው ልብስ በደም ተነክሮ ቀለሙን የለወጠ ነበር። አርብ ጥር 31 1975 ማታ የጀመረ ግድያ እስከ ሰኞ ቀጠለ። እሁድ ጠዋት የፖሊስ ፈረሰኞች እየተዘዋወሩ ሕዝቡን ለማረጋጋት ሞከሩ። ግድያው ግን አልቆመም። ሰኞ ብቻ 60 በሳንጃ የተወጉ ሰዎች መካነ ሕይወት ሆስፒታል ገቡ። ቀደም ብሎ ማንነታቸውን መለየት ያልተቻለ 125 ሬሳዎች በሆስፒታሉ ተቀብሎ ነበር። ሁለት አይነት ሬሳዎች ይታይ ነበር። አንዳንዱ እንደ ፊኛ ተነፍቶ ሊፈነዳ ደርሷል።
ሌላው ሬሳ ደግሞ እንደ እንጨት ደርቆ ይታያል። የሆስፒታል ሰራተኛ የሆኑት አቶ ተወልደ ሀጎስ ከሥራ ባልደረቦቻቸው ከነበሩ ከተስፋዬ ሀጎስ ጋር ለታሪክ ይሆናል በሚል ባደረጉት ቆጠራ 364 ሬሳ መዘገቡ። ይህም በሙታን ክፍልና በሜዳው ላይ የነበረው ሳይጨምር ነው። በመኖሪያ ቤታቸው አካባቢ የተገደሉና ማንነታቸው የተለየ የመቀበር ዕድል ሲያገኙ፣ አብዛኛው ግን በመዘጋጃ ቤት ሰራተኞች የሚቀበር ነበር። በዚህ ሰሞን በአስመራ ወደ 1000 የሚጠጉ ሰዎች ተገድለዋል ተብሎ ይገመታል። ሁኔታው እየከፋ ሲሄድ ብዙ ቤተሰቦች መጠለያ ፍለጋ መባዘን ጀመሩ። በተለይ የዚባን ሰንቃይ ነዋሪዎች በቡድን እየሆኑ ወደ ካቴድራል አመሩ። ጉዞው ራሱን የቻለ ትራጀዲ ነበር። ከወታደሮች እየተሸሸጉ ካቴድራል ለመድረስ ቀላል አልነበረም። ወታደሮቹ እንደ ቀልድ የተወራረዱ ሕፃናትን ሳይቀር የኢላማ መለማመጃ ያደርጉ ስለነበረ ከወታደሮቹ ዓይን ለመሰወር ከፍተኛ ጥንቃቄ ማድረግን ይጠይቅ ነበር። የግማሽ ሰዓት መንገድ ግማሽ ቀን ወስዶባቸው ካቴድራል የሚደርሱትን ካህናቱ እየተቀበሉ በመንፈሳዊ ቃላት አጽናኗቸው። ምግብና መጠለያም ሰጧቸው። ዳሩ በዚያ አላዘለቁም። ወታደሮቹ ቤተ ክርስቲያኑን ጥሰው በመግባት በተኗቸው። ካህናቱንም አስረው ወሰዱ። የበረገገው ሕዝብ በትምህርት ቤቶች፣ በመስጊድና በቤተ ክርስቲያናት ለመጠለል ከወዲያ ወዲህ ባዘነም። ወደ ገጠር የትውልድ መንደራቸው መሸሹ ነበሩ። ወጣቶች በአብዛኛው ከከተማ ሾልኮ ወደ ትግል ነጎዱ። በቀጣዩ ወር ማለትም የካቲት 1975 የዚባን ስንቃይ ነዋሪ ከባድ ጉዳት አስተናገደ። ወታደሮች የማነ የተባለውን የመጠጥ መሸጫ ሱቅ ዘርፈው ሰክረው እስኪወድቁ ድረስ በነጻ ጠጡ። ከዚያ በመጠጥና በደም ስካር መንፈስ ከየቤቱ የሰበሰቡትን ሰው ማንገላታት ጀመሩ። እዚህ ላይ አዳይ ሀጎስ የተባለች ጠላ በመሸጥ የምትተዳደር የትግራይ ሴት መላ ዛይድ ሕዝቡን ከጅምላ ሞት አዳነች። የተሰበሰበው የዕቁብ ገንዘብ አምጥታ ለወታደሮቹ በመስጠት ለመነቻቸው። ያልጠበቁትን በሺዎች የሚገመት ገንዘብ ያገኙት ወታደሮቹ ሊገድሉ የሰበሰቡትን ሕዝብ በትነው ሄዱ። አስመራ የማጅራት መቺዎች ከተማ ሆነች። ከወታደሮች መኪና በቀር የሚንቀሳቀስ ተሽከርካሪ አይታይም። ኤሌክትሪክ ተቋረጠ። ሁሉም ተቋማት ሥራ አቆሙ። ትምህርት ቆመ እና አስመራ የተወረረች ከተማ፣ ሕይወት አልባ ከተማ ሆነች። ከቀናት በኋላ 20 ሰዎች ተገድለው ድልድይ ውስጥ ወድቀው ታዩ። ማንነታቸውን ለማወቅና ሬሳ ለማንሳት አስፈሪ ሆነ። መዘጋጃ ቤት ሌሊቱን ተገድለው በየጎዳናው የተጣሉትን እየለቀሙ ወደ ሆስፒታል መውሰድ ዕለታዊ ዋና ሥራ ሆነ። ወሬው ጆሮ ያቃጥላል። አፋኝ ወታደሮች አክሪያ ከአቶ ዑመር ሃንጋላ ቤት ገብተው ሚስታቸውን፣ ወንድ ልጃቸውን፣ ወንድማቸውንና ቤት ውስጥ የነበሩ እንግዶችን በጥይት ገድለው ሲያበቁ አቶ ዑመርን ይዟቸው ሄዱ። በሚቀጥለው ቀን አቶ ዑመር በሽቦ ታንቀው ተገድለው ሬሳቸው አስመራ ስቴዲየም አጠገብ ወድቆ ተገኘ። በዚያ ሰሞን ደርግ በኤርትራ የአደጋ ጊዜ አዋጅ አወጀ። ብርጋዴር ጀነራል ጌታቸው ናደው አዋጁን ሊያስፈጽም የኤርትራ አስተዳዳሪ ሆኖ አስመራ ገባ። ኤርትራም ሙሉ በሙሉ በወታደራዊ አስተዳደር ስር ወደቀች። ጀነራል ጌታቸው የመጀመሪያ ስራው ያደረገው የሃይማኖት መሪዎችን፣ የአገር ሽማግሌዎችን ሰብስቦ ማነጋገር ነበር። የካቲት 7ና 8 በተደረገው በዚህ ስብሰባ የከተማ ጥበቃ ለፖሊስ እንደተሰጠ፣ የአየር ወለድ ሰራዊት ጣልቃ የሚገባው አስፈላጊ በሆነበት ጊዜ ብቻ እንደሆነ ገለጸ። ተቋማትና ግለሰቦችም ወደ መደበኛ ስራቸው እንዲሰማሩ አሳሰበ። የሆነ ተኩስ ተሰማ ተብሎ ምንድን ነው እንደ ጦጣ እየተዛዛሉ መሸሽ ስልም አላገጠ። በዚህ ስብሰባ ላይ ተገኝተው ከነበሩት መካከል ደጃዝማች ገብረ ዮሐንስ ተስፋ ማርያም፣ አባ አጎስጢኖስ ተድላ፣ ኮሎኔል ገብረ መድህን አሳሄድ ጀነራሉን የሚቃወሙ መራር ንግግር አሰሙ። ከሳምንት በኋላ እነዚህ ሦስት ሰዎች ተይዘው ወደ አዲስ አበባ እስር ቤት ተልከው ከ9 ዓመታት በላይ ታስረዋል። አባ አጎሳጥኖስ ተድላ ያመኑበትን በመናገር የሚታወቁ ሰው ነበሩ። ቀደም ሲል በአጤ ኃይለ ሥላሴ ዘመንም ራስ አስራት ካሳ የአገር ሽማግሌዎችን ሰብስቦ እነዚህ እፍኝ የማይሞሉ የምትሏቸው ሰዎች ቢከፋም ቢለማም ዓላማ አላቸው። የሚሻለው ነገሩ ወደ ከፋ ደረጃ ሳይደርስ መነጋገርና በእርቅ መጨረስ ነው የሚል ምክር ሰጥተው እንደነበረም ይነገርላቸዋል። ታሪካዊው ስብሰባ ከመደረጉ አንድ ቀን በፊት ማለትም የካቲት 6 ከሰዓት በኋላ ሦስት ሐኪሞች በ6 ቀናት ግድያ የተከመረውን ሬሳ የጤና ችግር ስለሚያስከትል ሊቀበር እንደሚገባ ለፖሊስ አመልክተው ነበር። እነዚህ ዶክተሮች ትባረክ ገብረ እግዚአብሔርና ሌሎች ሁለት ኢጣሊያውያን ነበሩ።
የፖሊስ አዛዡ ወደ ጀነራል ጌታቸው አቀረባቸው። እሽም እምብም ሳይል ወደ ከተማ ሾልከው ገብተው የነበሩ ወንበዴዎች ሕዝብ ስለገደሉ ሕዝቡን ለማዳን በተደረገ የተኩስ ልውውጥ ሰላማዊ ሰው ሞቶ ሊሆን ይችላል። ሕዝቡን ለማዳን ሲሉም ብዙ ወታደሮች መስዋዕትነት ከፍለዋል ስል አሰናበታቸው። በዚያን ዕለት ቀን ላይ ራዲዮ ሾልከው ከተማ የገቡ ወንበዴዎች በአብዮታዊ ሰራዊት እርምጃ እንደተወሰደባቸውና ሁሉም ነገር በቁጥጥር ስር እንደዋለ ገልጾ ሲያበቃ የመንግስትና የግል ተቋማት ወደ መደበኛ ስራቸው እንዲመለሱ አሳሰበ። ግድያዎች ፍጻሜ አጡ። አማጽያኑ ኃይላቸው ይበልጥ ጠነከረ። በዚያው መጠን የሥርዓቱ ስጋት በረታ። ሰላም ሕልም ሆነ። የፋዲያን የከተማ የማጥቃት ስልት ተራቀቀ። ግድያና አፈናው የታለመለትን ውጤት አለማምጣቱን ቢረዱም ግድያው አልቆመም። ጀነራል ጌታቸውና ኮሎኔል ዘነበ አስፋው የኤርትራ ሀብታሞችን እያሳደዱ ማሰር ቀጠሉ። ወንዶችን አስረው ሲያበቁ ሚስቶቻቸውን እያስገደዱ ይዘርፋሉ። የተደፈሩ ሴቶች የተፈጸመባቸውን ለመናገር ባህሉ ስለማይፈቅድላቸው ዝምታን መርጠው ሊሆን እንደሚችል፣ በተለይ ኮሎኔል ዘነበ ባልየውን አስሮ ሚስቱን ማባለግ እንደ ልማድ ይዞት እንደነበር ይነገራል። ፋዲያን የሚፈጽሙትን ጥቃት በምስጢር የሚበቀል አፋኝ ቡድን የተቋቋመው በዚህ ጊዜ መሆኑ ይታመናል። ይህ ቡድን ሕዝብ በተሰበሰበበት ቦታ እየተገኘ የጅምላ ግድያ እንዲፈጽም ፈቃድ የተሰጠው ቡድን ነበር። ይህ ድርጊት በቀጥታ ሕዝቡን ለማስደንገጥ የተፈጸመ ሲሆን ምክንያቱ በከተማ የሚፈጸሙ የታጋዮችን ጥቃቶች በሕዝቡ ትብብር የተፈጸሙ ናቸው ተብሎ ስለሚታመን ነበር። ወታደሮች በአውደ ውጊያ የሚገጥማቸው ውጊያ የሚከሽፈው ከከተማ በሚያገኙት መረጃ ምክንያት ነው ተብሎ መታመኑም ተጨማሪ ምክንያት ነበር። የተራ ወታደሮች ቅሬታ በግልጽ ተሰማ። መኮንኖች በየመጠጥ ቤቱ እየዞሩ ምስጢር ይዘራሉ። ሕዝቡ ከመኮንኖቹ አፍ እየለቀመ ለወንበዴ ያደርሳል። በዚህም ወንበዴው ቀድሞ ቦታ እየያዘ ጉድ ያደርገናል የሚል ቅሬታ። አንድ ጊዜ ለአሰሳ የወጡ የደርግ ወታደሮች ጸሎት አካባቢ በተደረገባቸው ደፈጣ ሙትና ቁስለኛ ሆኑ። ጀነራል ጌታቸው አበደ። እነዚህ ደደቦች እዚያው አጸፋ እንደመመለስ ሬሳ ይቆጥሩልኛል ስል የሥራ ባልደረቦቹ ላይ እንደ ደነፋ ዘነበ ፈለቀ ነበር በተባለ መጽሐፍ አስፍሯል። እንደ ዘነበ ገለጻ ጀነራል ጌታቸው ወዲያውኑ ወደ አየር ኃይል ደውሎ ጸሎት ላይ እንኳን ሰው የቆመ ዛፍ እንኳን ማየት አልፈልግም፣ ከ15 ደቂቃ በኋላ የአፈጻጸም ሪፖርት እፈልጋለሁ ስል ትእዛዝ ሰጥቷል። ከ15 ደቂቃ በኋላ ሪፖርት ሲደረግለት ጀነራል ጌታቸው አላመነም። በሄሊኮፕተር ሄዶ በአይኑ ካየ በኋላ ግን የሚያረካ ተግባር ስል መደሰቱን ዘነበ ተርኳል። በእርግጥም በዚያ ቀን በጸሎት በተደረገ የጀት ድብደባ ብዙ ገበሬዎች ተገድለዋል። የሚፈጸመው አረመኔያዊ ድርጊት ሕዝቡን ለማኮላሸት ነበር። እግርና እጁን እንዲሰበስብ በነጻነት የመናገር ልማዱን ለመሰለብ ነበር። የታጋዮችን የትግል መንፈስ ለማዳከምና ተስፋ ለማስቆረጥ ያለመ ነበር። ከበቀል የሚገኝ እርካታን መፈለግ ነበር። በመዝናኛ ቦታዎች ሰው መግደል እንደ ቀላል ነገር ተለመደ። ታንቀው የተገደሉ ሰዎች እንደ ውሻ በየጎዳናውና በየጥሻው ወድቀው መገኘታቸው ቀጠለ። ሀብታም ኤርትራውያንን በማፈን ገንዘብ ማግኘት ዋና የገቢ ምንጭ ሆነ። ልጃገረዶችን አፍኖ መድፈር፣ ባለትዳሮችን ደፍሮ ማዋረድ ከስነ ልቦና ጦርነት አንዱ ስልት ሆነ። ወታደሮች ከካምፕ እየወጡ መዝናናት ሲፈልጉ ከአንድ ቤት ገብተው ገንዘብ መንጠቁን እንደ ባህል ያዙት። አማጽያኑም ግን ለእያንዳንዷ የግፍ ድርጊት ምላሽ ለመስጠት ከመሞከር አላረፉም። ሐምሌ 1975 እንደ ወርሃ የካቲት ግድያ በግፍ የታየበት ወር ነበር። ገጀረትን ጨምሮ ትራቪሎ፣ ሐዚሃዝ፣ ዕዳጋ ሐሙስ፣ ማይተመናይ፣ ማይጨሆት፣ ጋዛ ባንዳ ሀበሻ፣ ጋዛ ብርሃኑ፣ ጎዳይፊና ቃዋታ ከ100 በላይ ሰዎች ተገደሉ። ሐምሌ 23 1975 ትራቬሎ ከአንዲት ሱቅ ደጃፍ ላይ ሦስት የአዲስ አበባ ዩኒቨርሲቲ ተማሪዎች ቆመው ያወሩ ነበር። ግርማይ ተስፋይ፣ ብርሃነ ዘወልዲ፣ ይግዛው ገብረ ሕይወት ናቸው። ወጣቶቹ ሲያወሩ ይስቁ እንደነበረና የተዝናና መንፈስ እንደነበራቸው የዓይን ምስክሮች ተናግረዋል። ጊዜው በእርግጥ ጮክ ብለህ መሳቅን የሚጠይቅ አልነበረም። አፋኞች መኪና በዚያው መንገድ ስታልፍ ወጣቶቹን አስተውላ ኖራ ዞራ ተመለሰች። ሽጉጥ ደቅነው ሦስቱንም ወጣቶች ይዟቸው ሄዱ። ቤተሰብ ባደረገው አድካሚ ፍለጋ ፈለገ ሕይወት ትምህርት ቤት አንድ ክፍል ውስጥ ሬሳቸው ተገኘ። ሆድ ዕቃቸው ተዘልዝሎ አጥንታቸው ተሰባብሮ ነበር።
የሦስቱ ወጣቶች አሟሟት ጉዳይ ብዙ አነጋገረ። ሬሳዎችን አይተው በጣም ከተበሳጩ ሰዎች አንዱ አቶ ረዘነ ሰንጋል ወደ ኤክስፖ ሄደው የምርመራ ክፍሉን አዛዥ ኮሎኔል ዘነበ አስፋውን አነጋገሩ። ሦስቱ ተማሪዎች እንዴት እንደተገደሉም አብራሩለት። ኮሎኔሉ በወንበዴዎች ነው የተገደሉት ሲል መለሰ። አቶ ረዘነ በኮሎኔሉ መልስ በጣም ተናደው ወንበዴዎች አይደሉም ሲሉ ተጋፈጡት። በ50 አለቃ ታረቀኝ ገብረ መድህን የተመሩ ወታደሮች ናቸው የወሰዷቸው። ኮሎኔሉ አቶ ረዘነን ከዚያ በላይ አላናገራቸውም። ቁጭ ባሉበት ጥሏቸው ሲወጣ እሳቸው ተነስተው ሄዱ። ሞት ከሰፈረበት ግቢ በሰላም በመውጣታቸው እንደ ዕድለኛ ታዩ። ሽብሩ አልቆመም፣ ገደብና ዳርቻ አጣ። አቶ መሐሙድ ዑመር ሐሰንና ባለቤታቸው ወይዘሮ ሳሊሃ ማህሙድ የገዛ ባንዳ ሀበሻ ነዋሪ ነበሩ። ወታደሮቹ መጡባቸው። አንድ እስረኛ ይዘው ነበር። ወንድ ልጃቸውንና ቤት ውስጥ የነበሩትን የሳሊሃ የእህት ልጅ በጥቅሉ አምስት ሰዎችን አስረው ወሰዱ። በጥቂት ቀናት ውስጥ ከመደብር ወደ ማርያም ቤተ ክርስቲያን በሚያምረው ደረጃ ላይ የስድስት ሰዎች ሬሳ ታየ። ስድስተኛው ሰው ከወታደሮች ጋር የነበረው ሰው ነው። ማህሙድ ጭንቅላቱን በሰደፍ ተቀጥቅጦ ተጨፈላልቆ ነበር። በጥይት ብቻ የሞቱትም ነበሩ። በሳንጃ የተዘለዘለ ሬሳም ይታይ ነበር። አሟሟታቸው ያገዳደል ናሙና መሰለ። እርግጥ ነው በተለይ አዲስ ወታደሮች ወደ ጦርነት ከመግባታቸው በፊት ሰው በሳንጃ እንዴት እንደሚገደል ሲቪሉ ላይ ይለማመዱ ነበር። የመግደል ልምምድ ብቻ ሳይሆን እንደ ፍርሃት ማስወገጃ ይጠቀሙበታል። አዛዦች ሆን ብለው እንደሚያደርጉም ይነገራል። ማለትም ወታደሮቹ ወደ ውጊያ ከመግባታቸው በፊት ወደ አንድ መንደር ይወስዱትና ገበሬውን በሳንጃ እየወጉ የመግደል ችሎታቸውን ያሻሽላሉ፣ የመግደል ፍርሃታቸውንም ያስወግዳሉ። የአቶ ማህሙድ ዑመር ቤተሰብ ተገድሎ ወደ ቤተ ክርስቲያን መሄጃው ደረጃ ላይ የመጣሉ ወሬ በሰፊው ተነገረ። በዚያው ሰሞን የአካባቢ ወጣቶች አስመራን እየተሰናበቱ ወደ ትግል ሜዳ መሄዳቸው ይነገራል። በ1975 አጋማሽ 35ኛው ሻለቃ ወደ ሰሜን ተንቀሳቅሶ ነበር። በተደረገው ውጊያ ክፉኛ ሲመታ ወታደሮቹ አዛዦቻቸውን አስረው ወደ ካምፕ ተመለሱ። የምንሸነፈውና የምንጠቃው ኃላፊዎቻችን ምስጢር ስለሚያወጡ ነው የሚለው ወሬ በሰራዊቱ ውስጥ በሰፊው እየታመነ ነበር። አለቆቻቸውን አስረው የተመለሱት ወታደሮች ቅዳሜ ነሐሴ 2975 ማታ ገጀረትን ወረሩ። በዚያን ሌሊት ከፍተኛውን ጉዳት ያስተናገደችው የአብርሃም ወልዱ ቤተሰብ ስትሆን ከአንድ ቤት አምስት ሬሳ ወጣ። የአስመራው ግርግር አላበቃም። ብዙ ቤተሰብ ተበተነ። በብዙ ዓመታት ያፈሩት ሀብትና ንብረት በአንድ አዳር ባከነ። ባሻይ አይናታ ዘሩፋኤል የታወቁ ዳኛ ነበሩ። አራት ልጆች ነበሯቸው። የበኩር ልጃቸው ታስሮ ነበር። በመቀጠል ዳኛውን አስረው ወሰዱ። ከጥቂት ጊዜ በኋላ ኤክስፖ ግቢ ውስጥ መገደላቸው ተሰማ። በመቀጠል ሴት ልጃቸውን ወስደው አሰሩ። ባንቺ ነጋ ትባላለች። ከስድስት ጓደኞቿ ጋር እንደተወሰደች ቀልጣ ቀረች። ኋላ ግን ወጣቶቹ ሴቶች ተደፍረውና ታርደው ሬሳቸው በራባይ ሆቴል ጀርባ ተገኘ። ፋዳይን አስመራ ላይ እያንዣበበ ነበር። ጥቅምት 1975 አንድ የአየር ኃይል ፓይለት ተገደለ። ገዳዮቹ የጀበሃ ፋዳይን መሆናቸው ተገመተ። በምላሹ አፋኞች መርካቶ ባር ጂኖ በመሄድ በመዝናናት ላይ በነበረው ሰው ላይ የእሩምታ ተኩስ አዘነቡ። ፍሳዬ ገብረ እግዚአብሔርና አሊ አዲም የተባሉ ኳስ ተጫዋቾችን ጨምሮ በርከት ያሉ ሰዎች ተገደሉ። ልክ በአምስተኛው ወር ማለትም መጋቢት 1976 ኮሎኔል ቢሹ ተህለ ባርዝምባባ ካንቲና እየተዝናና ሳለ በሻቢያ ፋዳይን ተገደለ። የኮሎኔሉ መገደል የጦር ሰራዊት አዛዦች ላይ ከፍተኛ ቁጣ ፈጠረ። በተገደለበት አካባቢ ቤት ለቤት ፍተሻ እያደረጉ ያገኙትን ወጣት ሁሉ ገደሉ። በዚያን ምሽት እብራሂም ሰዒድ ከትምህርት ቤት ጓደኛው ከአስፋው ወልዱ መኖሪያ ቤት አድሮ እያጠኑ ነበር። ጎዳና ላይ አውጥተው ረሸኗቸው። በዚያን ምሽት በጥቅሉ 20 ወጣቶችን ገድለው በአደባባይ ላይ ሰጧቸው። ከ1976 በኋላ ከቃሮራና ከናቅፋ የተንደረደረው የታጋዮች ኃይል ብዙ የኤርትራ ከተሞችን ነፃ እያወጣ አስመራን ቀለበት ውስጥ አስገባት። የምግብ እህል እንኳ ወደ አስመራ ስለማይገባ የአስመራ ነዋሪ ከባድ ችግር ላይ ወደቀ። በአንቶኖቭ ከአዲስ አበባ የሚመላለሰው እህልም የሚበቃ አልነበረም። ሽያጩ በጉቦና በምልጃ የሚካሄድ ነበር። ሕዝቡ ማገዶ በማጣቱ ወንበርና ቁም ሳጥኖችን እየፈለጠ እንጀራ እስከ መጋገር እንደደረሰ ይነገራል። ኤሌክትሪክ አለማግኘት ምንም አልነበረም። ውሃ ማጣት ግን የሚቻል አልሆነም። ውሃ ለማግኘት በጉቦ ሆነ። ሰው እርስ በርስ ልባላ ምንም አልቀረውም። ስስት፣ መከዳዳት፣ ጭካኔ በረታ። በሕይወት መኖር አለመኖሩን እንኳን እርግጠኛ ያልሆነ ሰው ገንዘብ ለማግኘት ሕሊናውን ሲሸጥ የሚታይበት ክፉ ጊዜ ነበር። ያልነበሩ ጠባያት ታዩ፣ ወይም ጊዜው የተሸሸጉ የሰው ጠባያትን ጎልጉሎ አወጣ። የሚፈሰው ደምና እምባ ግን ትግሉን መልሶ መላልሶ አበረታው። ጊዜውን ያመኑ ጊዜ ከዳቸው። በመጨረሻ ግን ሁሉን ባሸነፈው ነጻነት ሁሉም ተካሰ። ተራኪዎቹ መስፍን ተስፋይ፣ ሙኒር ሰኢድ ፊል፣ ማህሙድ ኡስማን፣ ምልአተ ኃይለ፣ ሰለሞን ገብረግሽ፣ ተወልደ ሀጎስ፣ ተስፋማርያም ተስፋሚካኤል፣ ኡስታዝ ኑር ሁሴን አህመድ፣ የማነ እንደ ብርሃን፣ ጠልሎም ኣይናታ፣ ፍልስሃ ሓየሎም። ማጣቀሻዎች፦ ሕይወት ኣብ ግዜ ተወልደ ኣጎስ፣ ኣስመራ 2015፣ ሆስፒታል መካነ ሕይወት ንንጉራይት ትመስክር ኣብ ጣይም ገብረ ዮሐንስ፣ ኣስመራ 2005፣ ማን ይናገር ዝነበር ደበሱ ኣበበ፣ ኣስመራ 1999፣ መፈጸምታ ዛንታቲ ተመክሮ ገድሊ ቅጽ 4፣ ኣስመራ 2016፣ ትምእጽ መንግስታይክ 1993 ቅጽ 58፣ ድምፂ ሓፋሽ ኤርትራ ዜናን ጨምሮ 1988፣ ለሀገር ፍቅር የተከፈለው መስዋዕትነት ኮሎኔል እስጢፋኖስ ገብረ መስቀል፣ አዲስ አበባ 2006 ዓ.ም፣ ነበር ዘነበ ፈለቀ፣ አዲስ አበባ 2001 ዓ.ም። እንግዲህ ከስር ምስሎች ታይተዋል። የአስመራ ስደት በ1975 ዓ.ም የህፃናትና የእናቶች ምስል ነው አሁን የምታዩት። ቀጥሎ ደግሞ የአስመራ ስደት 1973 ዓ.ም። እንግዲህ በጠቅላላ የአስመራ ስደት በ1975 ዓ.ም ነው የሚታየው። ተመልካች አድማጮቻችን፣ ክፍል 19ን ያቀረብንበት ፕሮግራም በዚህ ይጠናቀቃል። ሀሳብ አስተያየቶቻችሁን በድጋሚ ከሀሳብ መስጫ ቦታ ላይ ማድረጋችሁ እንዳትረሱ። ለዛሬ ያሰናዳነው ፕሮግራም በዚህ ይጠናቀቃል። በሚቀጥለው ክፍል 20 ላይ እስክንገናኝ ለጊዜው ቸር እንሰንብት።